ዶክተር ፍላጎት ታደሰ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህጸንና ጽንስ ትምህርት ክፍል ውስጥ assistant professor ሆኜ እያገለገልኩ። የማህጸን በር ወይም የማህጸን ጫፍ እንግዲህ በአማርኛ የምንጠቀመው term ነው፣ ቃል ነው። ማህጸን ስንል እንግዲህ ሰፋ ያለ ነገሮችን የሴቶችን የመራቢያ አካል ክፍል የሚገልጽ ነው በተለምዶ ማለት ነው። ነገር ግን ውጫዊ፣ ውስጣዊ የምንላቸው የማህጸን ክፍሎች አሉ። እንዲሁም ደግሞ ይሄ የማህጸን ክፍል ውስጣዊ ሆኖ ደግሞ የተለያየ ክፍል እንሰጣቸዋለን። ስለዚህ ከውስጣዊ የማህጸን ክፍል ውስጥ ልጅን የሚሸከመው ግድግዳ፣ ይሄ ልጅን የሚያሳድገው የማህጸናችን ክፍል በሕክምናው uterus እንለዋለን። ይሄ እያደገ እያደገ መጥቶ ልጁን የሚሸከመው ማለት ነው። እንግዲህ እሱ ወደ ውጭኛው ማህፀን ክፍል አካባቢ ሲወጣ ያለውን ክፍል የማህፀን በር እንለዋለን። በተለምዶ አንዲት ሴት ምጥ ላይ ስትሆን 2 ሴንቲሜትር ከፈተ፣ 3 ሴንቲሜትር ከፈተ ምንለው ማለት ነው። ይሄ ማህፀን መውጫው አካባቢ ያለችው የማህፀን እርግዝናን የሚሸከመው ክፍል cervix ትባላለች። በአማርኛው የማህፀን ጫፍ ወይንም የማህፀን በር እንላታለን ማለት ነው። ስለዚህ ውስጣዊ የማህፀን ክፍል ነው። ውስጣዊ የማህፀናችን ክፍል ነው። ነገር ግን ይሄ ጽንስን የሚሸከመው፣ ልጅን የሚሸከመው ክፍል ሆኖ ወደ ውጪ በኩል ያለችው፣ ወደ ታችኛው ክፍል ያለችው የማህፀን ክፍል የማህፀን በር ወይንም የማህፀን ጫፍ እንላታለን ማለት ነው። እንግዲህ ካንሰር የትኛውም የሰውነታችን አካል ክፍል ላይ ሊከሰት ይችላል። እንግዲህ የካንሰር ህመም መነሻው ምንድን ነው? ሰውነታችን ውስጥ ያሉ ህዋሶች ወይንም ሴሎች ከቁጥጥር ውጪ ማደግ ሲያመጡ ነው። ሰውነታችን እንግዲህ የራሱ የሆነ የሚቆጣጠርበት መንገድ አለ። እነዚህ ሴሎች ወይንም ህዋሶች ይፈጠራሉ፣ አገልግሎት ይሰጣሉ፣ በተወሰነ ክፍል ደግሞ ከሰውነታችን ይወገዳሉ። ስለዚህ ይሄ ቁጥጥር ትክክል መምጣት አለበት የአንድ ሰው ጤንነት ለማስጠበቅ ማለት ነው። የካንሰር ህመም የሚከሰተው እንግዲህ በተለያዩ ምክንያቶች፣ በተለያዩ ችግሮች፣ በዘር በመጣ ወይም በአካባቢያችን በምናገኛቸው የተለያዩ አጋላጭ ምክንያቶች የተለያዩ የሰውነታችን የሴል ክፍል ወይንም ህዋሶች ከቁጥጥር ውጪ ማደግ ያመጣል። ይህ እንግዲህ የሰውነታችንን ስራ ከቁጥጥር ውጭ ያደገ የሴል የህዋስ ክፍል ካለ ስራውን ስለሚያስተጓጉል የተለያዩ መገለጫዎችን ያመጣና የህመም ምልክቶችን እናያለን ማለት ነው። እንግዲህ ልክ ይሄ ካንሰር የምንለው ጭንቅላት ውስጥ ሊከሰት ይችላል። የፊታችን አካል ክፍል፣ አይን ላይ፣ አፍንጫ፣ ጉሮሮ ላይ፣ ሳምባ፣ ሌሎቹንም የአካል ክፍሎች ላይ፣ ሁሉም የሰውነታችን የአካል ክፍል ላይ በማለት ደረጃ ሊከሰት ይችላል። ልክ እንደዛው የማህፀን ጫፍ ላይም ደግሞ እነዚህ ሴሎች ከቁጥጥር ውጭ የማደግ ነገሮች ካሉ የማህፀን ጫፍ ካንሰር አለ እንላለን ማለት ነው። ይህ እንግዲህ እንደው ካንሰር ምንድን ነው የሚለውን ለመረዳት ያህል ነው። የማህፀን በር ካንሰር እንግዲህ ማህፀን በር ወይም የማህፀን ጫፍ የምንላትን ወይም cervix የምንላትን በሕክምና እዛች ቦታ ላይ የምትከሰት ህዋሶች ከአግባብ ውጭ ወይም ከቁጥጥር ውጭ ማደግ መባዛት ካለ የሚከሰት ችግር ነው። ያ ደግሞ ብዙ መገለጫዎች ይኖሩታል ማለት ነው። እንግዲህ የማህፀን ጫፍ ካንሰርን ወይም የማህፀን በር ካንሰርን ስናስብ እንግዲህ ከሌሎቹ ካንሰሮች በጣም የተለየ ነው። ሰውነታችን ውስጥ ከሚከሰቱት ሁሉ የካንሰር አይነቶች የተለየ ነው። ይህ ምንድን ነው? መከላከል ከምንችላቸው የካንሰር አይነቶች ነው ማለት ነው። ይህ preventable የምንለው መከላከል እንችላለን የምንላቸው የካንሰር አይነቶች ናቸው። ይህንንም እንግዲህ በተለያዩ መረጃዎች ማስረዳት ይቻላል። ለምሳሌ ኢትዮጵያ ውስጥ የሚኖረውን የማህፀን በር ካንሰር ወይም የማህፀን ጫፍ ካንሰር ቁጥር ስናይ፣ በዚህ ችግር የሚሞቱትን ሴቶች ቁጥር ስናይ ጥሩ የሕክምና system አላቸው ከምንላቸው ሀገሮች ጋር በጣም የተራራቀ ነው። በጣም በከፍተኛ ደረጃ ነው የምናየው ማለት ነው። ይህ የሚያሳየው ምንድን ነው? ጥሩ የሆነ የመከላከያ መንገዶችን ወይም አጋላጭ ምክንያቶችን መከላከል ካልቻልን ካንሰሩ በከፍተኛ ቁጥር ሊታይ ይችላል ማለት ነው። እንግዲህ ኢትዮጵያ ውስጥ በዓለም እንግዲህ የማህፀን በር ካንሰርን እንደ ዓለም ደረጃ ስናስበው አራተኛ ነው። በሴቶች ላይ ከሚከሰቱት ካንሰሮች በአራተኛ ደረጃ የሚቀመጥ ነው። እንደ ሀገራችን ደግሞ ስናየው ከጡት ካንሰር ቀጥሎ የብዙ ሴቶች ላይ የምናየው የካንሰር አይነት ነው። የብዙ ሴቶችም ሕይወት መጥፋት ምክንያት ሆኖ የምናገኘው ነገር ነው ማለት ነው። እንግዲህ ይህንን ምናልባት አሜሪካን ሀገር ካለ ወይም ጥሩ የሕክምና ተቋም አላቸው የምንላቸው የአውሮፓ ሀገሮች ውስጥ ብናየው በጣም አልፎ አልፎ ከሚታዩ ካንሰሮች ውስጥ ነው። ይሄ እንግዲህ ምክንያት የሆነው መከላከያ መንገዶቹን በትክክል የመተግበር ስራዎች ስለተሰሩ ነው በእንደዚህ አይነት ሀገሮች ማለት ነው። ስለዚህ በዋናነት እንደው ማህፀን በር ካንሰርን ስናስብ ሁሌም መከላከል የምንችለው ካንሰር እንደሆነ፣ ለምሳሌ የጭንቅላት ካንሰር ወይም ይሄ brain tumor የምንለውን በምን እንከላከላለን ቢባል ብዙ መልስ አይኖረውም ባለሙያ። ይሄ አጋላጭ ነው ብሎ ያስቀምጣል እንጂ የምንከላከልበት ብዙ መንገድ የለውም። ነገር ግን የማህፀን በር ካንሰርን ስናስብ ግን ብዙ መከላከያ መንገዶች ያሉት፣ እነዛን ደግሞ በአግባቡ መተግበር ከቻልን መከላከል የምንችለው፣ የብዙ ሰዎችን ሕይወት ማትረፍ የምንችለው የካንሰር አይነት ነው ማለት ነው።
አብዛኛውን ጊዜ የማህፀን በር ካንሰርን ስናስብ ከ95% በላይ፣ ከ95% በላይ የሚከሰተው human papilloma virus በሚባል ህዋስ ነው፣ ተህዋስ ነው ማለት ነው። ከቫይረስ ነው የሚመጣው። ይሄ human papilloma virus የምንለው ቫይረስ እንግዲህ በግብረ ስጋ ግንኙነት ጊዜ የሚተላለፍ ነው ከሰው ወደ ሰው ማለት ነው። እና አብዛኛውን ግንኙነት ማድረግ የጀመሩ አዋቂዎች ላይ ሊታይ የሚችል አይነት ካንሰር ነው፣ ወይም በግንኙነት ጊዜ ሊተላለፍ የሚችል ነው። ነገር ግን አብዛኛውን ጊዜ ሰውነታችን የበሽታ መከላከል አቅም የሚያስወግደው አይነት ካንሰር ነው ማለት የሚያስወግደው አይነት ቫይረስ አይነት ነው human papilloma virus የሚባለው። በአይነቱ በጣም ብዙ አይነት ናቸው። እንግዲህ ከ50ም በላይ ወደ 100 የሚጠጉ እንትኖች አሉት፣ አይነቶች አሉት። በቁጥር ነው የምንገልጻቸው። Human papilloma virus 16፣ 18፣ 32 እንዲህ እያልን በቁጥር ነው የምንገልጻቸው። አብዛኛውን ጊዜ human papilloma virus 16 እና 18 የሚባሉት ናቸው ወደ ካንሰር የመቀየር እድልን የሚያመጡት ማለት ነው። እንግዲህ የአብዛኛው ሰው ላይ ሊታይ ይችላል ብለናል። ግንኙነት የጀመሩ ሰዎች ላይ በግብረ ስጋ ግንኙነት ጊዜ በተወሰነ ጊዜ ሊኖራቸው ይችላል። ነገር ግን አብዛኛው ሰው ላይ በራሱ የሰውነት መከላከል አቅማችን የሚያስወግደው ቫይረስ ነው። ነገር ግን አንዳንድ ሰዎች ላይ፣ በተለይ ተጋላጭ ናቸው የምንላቸው ሰዎች ላይ ይሄ ቫይረስ ሰውነታቸው ውስጥ እንዲቆይ ይሆናል። ከረጅም ጊዜ በኋላ በአብዛኛውን ጊዜ የበሽታ መከላከል አቅሙ ጥሩ ነው የምንለው ሰው ላይ ከ15 እስከ 20 ዓመት በሚፈጅ ጊዜ ውስጥ ወደ ቅድመ ካንሰር መቀየር፣ ከዛም በኋላ ደግሞ ወደ ካንሰር የመቀየር ነገር ይኖረዋል ማለት ነው። ምንድን ናቸው አጋላጭ ነገሮቹ ብለን ስናይ የትኞቹ ሰዎች ናቸው ይሄ ከሰውነታቸው ሳይወገድ ቫይረሱ የሚቆየው፣ ቫይረሱን ከኖረ በኋላ ወደ ቅድመ ካንሰርና ወደ ካንሰር የሚቀየሩት የሚለውን ስናይ እንግዲህ አንደኛ የቫይረሱ አይነት ይወስነዋል። ቅድም እንዳልኩት human papilloma virus 16 እና 18 በተለይ ወደ ካንሰር የመቀየር እድሉን ከፍተኛ ያደርገዋል። በጣም ብዙ አይነት human papilloma ቫይረሶች ስላሉ ማለት ነው። ስለዚህ የዚህኛው አይነት type ወይንም አይነት ያላቸው ሰዎች፣ ከዛ ውጭ ደግሞ ከብዙ ሰዎች ጋር የግብረ ስጋ ግንኙነት የሚያደርጉ ሴቶች የበሽታ መከላከል አቅማቸው በተለያየ ምክንያት፣ በተለያየ ህመም ሊሆን ይችላል፣ ከኤችአይቪ ኤድስ ጋር በተያያዘ ሊሆን ይችላል። የበሽታ መከላከል አቅምን መቀነስ ይሄ ቫይረስ ሰውነታችን ውስጥ እንዲቆይ፣ ከቆየ በኋላ ደግሞ በጊዜ ሂደት ወደ ቅድመ ካንሰር፣ ከዛም ካለፈና ካልተገኘ ደግሞ ወደ ካንሰር ሊቀየር ይችላል ማለት ነው። ሌላው እንግዲህ አጋላጭ ናቸው የምንላቸው ቶሎ የግብረ ስጋ ግንኙነት የሚጀምሩ ሴቶች፣ ለምሳሌ ይሄ አፍላ ወጣትነት ግንኙነት የሚጀምሩ ሴቶች፣ ሲጋራ የሚያጨሱ ሴቶች፣ እነዚህም አጋላጭ ናቸው ከሌላው ሰው በበለጠ ለቅድመ ካንሰር ለውጥ እንዲሁም ደግሞ ለማህፀን በር ካንሰር ተጋላጭ ናቸው ብለን እናስቀምጣለን ማለት ነው። በተለይ ደግሞ የጥንቃቄ የሌላቸው ግብረ ስጋ ግንኙነቶች፣ ከብዙ ሰው ጋር ግብረ ስጋ ግንኙነት ማድረግ እንዲሁም ሌሎች የአባላዘር በሽታዎችም ለማህፀን በር ካንሰር አንዲትን ሴት ያጋልጧታል ማለት ነው። እዚህ ጋር በተለይ ማንሳት ያለብን HIV ኤድስን ህመም ነው። ምክንያቱም አብዛኛውን ጊዜ human papilloma virus አንዲት ሴት አካል ውስጥ ከገባ በአብዛኛው በሰውነታችን የመከላከል አቅም ሊወገድ ይችላል ብለናል። ካልተወገደም እንግዲህ ይሄ ኢንፌክሽን ወደ ካንሰር የመቀየር እድሉ ረጅም ጊዜ ይወስዳል። ከ15 እስከ 20 ዓመት ሊወስድ ይችላል። ከእነዚህ ከበሽታ መከላከል አቅም ጋር የተያያዙ ችግር ያላቸው ሰዎች ላይ ግን ቶሎ ወደ ካንሰር የመለወጥ እድል ሊኖረው ይችላል። ከ5 እስከ 10 ዓመት ውስጥ ሊታይ ይችላል ማለት ነው። እንግዲህ አብዛኛውን ጊዜ ይሄ የማህፀን በር ካንሰርን የምናይበት እድሜ 40ዎቹ መጨረሻ 50ዎቹ መጀመሪያ ላይ ነው በአብዛኛው የሚታየው። ነገር ግን ይሄ በሽታ መከላከል አቅማቸው የቀነሰ ሰዎች ላይ ግን ቶሎ የማየት ነገርም ይታያል ማለት ነው። በ30ዎቹም በ20ዎቹም የመጡ ታካሚዎችን አይተን እናውቃለን። የማህፀን በር ካንሰር መከላከል የምንችለው ነው ስንል ሁለት አይነት መንገዶች አሉ። መከላከያዎቹ ላይ እናነሳቸዋለን። ነገር ግን ረጅም ጊዜ ይወስዳል። አሁን ከዚህ ከ human papilloma virus infection የተነሳ ቢመጣም ወደ ካንሰር እስኪለወጥ፣ ወደ ቅድመ ካንሰር እስኪለወጥ ረጅም ዓመታትን ይወስዳል። በነዛ ጊዜያቶች ውስጥ ብዙ ጊዜ ምልክት አይኖረውም። ይህ እንግዲህ ጥሩ ነገር አይደለም። ምልክት ሳይኖር ብዙ ሰው ለምርመራ ካልሄደ ላያውቀው ይችላል ችግሩ ማለት ነው እና ረጅም ጊዜ ምልክት ላይኖረው ይችላል። ይሄ ዋና መልእክት ነው። አንዳንዴ ምንም ምልክት ስላልኖረን ማህፀንን በተመለከተ ከማህፀን በር ካንሰር ነፃ ነን ወይም ችግር አይከሰትም ማለት አይደለም። በብዛት ምልክት መስጠት ሲጀምር ጥሩ ደረጃ ላይ የደረሰ የማህፀን በር ካንሰር አይሆንም። እንግዲህ እንዳልኩት ቅድመ ካንሰሩ ብዙ ጊዜ ምልክት አይኖረውም። በምርመራ ብቻ፣ ይሄ ለ screening የምንለው አንዲት ሴት ለምርመራ ምንም ምልክት ሳይኖራት ስትመጣ ሊገኝ የሚችል ነው ቅድመ ካንሰር። በሱ ደረጃ ከተገኘ በቀላሉ ሊታከም ሊጠፋ የሚችል ነገር ችግር ነው።
በካንሰር ደረጃ ሆኖ ግን ምልክት ሲሰጥ የምናያቸው ነገሮች የወር አበባ መዛባት፣ የወር አበባቸውን የሚያዩ ሴቶች ላይ በወር አበባ በሚጠብቁባቸው ቀናቶች መካከል ወይም በ period በምንለው መካከል ላይ ደም መድማት፣ ከግንኙነት በኋላ ደም መድማት ወይም ደግሞ አርጣለች የተባለች ሴት ወይም የወር አበባ ከጠፋ በኋላ ደም የምታይ ከሆነ የማህፀን በር ካንሰር ምልክት ሊሆን ስለሚችል መታየት ያስፈልጋል ማለት ነው። ከደሙ በተጨማሪ ደግሞ ሽታ ያለው ወይም ደግሞ የበዛ ፈሳሽ ማለት ነው። እንግዲህ አብዛኛው ሴት ይታወቃል፣ በወር አበባ ሂደት ውስጥ በተወሰነች ጊዜ ሽታ የሌለው፣ ጠረን የሌለው እንደ ውሃ አይነት ፈሳሽ ወይንም ደግሞ ትንሽዬ ወደ ንፍጥ እንዲህ የተሳበ አይነት ፈሳሽ ሊኖራት ይችላል። ይሄ ምንም ጤናማ ነው በወር አበባ ሂደት ውስጥ የሚታይ ነገር ስለሆነ። ነገር ግን ይሄ መጠኑ በጣም የበዛ ሽታ ያለው ፈሳሽም የማህፀን በር ካንሰር መገለጫ ሊሆን ይችላል ማለት ነው። ከዛን ውጪ እንደ ደረጃው ማለት ነው ማህፀን በር አካባቢ ያሉ አካላቶች ላይ በሚያሳድረው ጫና ወይም መዛመት ደግሞ የሚታዩ ምልክቶች ይኖራሉ። እንግዲህ ማህፀን በር አካባቢ የሽንት ቱቦ፣ የሽንት ፊኛ እንዲሁም ደግሞ የተለያዩ የአንጀት ክፍሎች፣ የተለያዩ ትልልቅ ነርቮች እዛ አካባቢ ያሉ። ስለዚህ ወደዛ አካባቢ የሚሄድ ከሆነ ሽንት መከልከል፣ ሽንት ቶሎ ቶሎ መምጣት፣ የሽንት ማውጣትን መቸገር ሊመጣ ይችላል። ተመሳሳይ ነገር በሰገራ ማለት ነው። ሰገራ ሲጠቀሙ የመቸገር ችግሮች ሊኖሩ ይችላሉ። የተለያዩ ነርቮችን ሲይዝ ደግሞ በጣም አስቸጋሪ የሆነ የጀርባ ህመም ወይም የማህፀን ህመም መገለጫዎቹ ሊሆኑ ይችላሉ ማለት ነው። አብዛኛውን ጊዜ የማህፀን በር ካንሰር ሲዛመት እዛው አካባቢ ያሉትን አካላት ነው የሚነካው። ነገር ግን ደረጃው ከፍ እያለ ሲመጣ ግን ወደ ሁሉም የሰውነታችን አካል ክፍል ይሄዳል። ለምሳሌ ወደ ሳምባ ከሄደ ሳምባ ውሃ ሊቋጥር ይችላል። መታፈን፣ ሳል፣ መተንፈስ መቸገር እነዚህ መገለጫዎቹ ሊሆኑ ይችላሉ። ወደ አጥንት ከሄደ ደግሞ አጥንት ላይ የሚታዩ ምልክቶች ሊኖሩ ይችላሉ። ካንሰር በባህሪው በጊዜ ካልተገኘ ወደ ሌሎቹ የአካል ክፍሎች፣ ወደ ሌሎቹ ሲስተሞች ሄዱ መገለጫዎች ሊሆኑ ይችላሉ ማለት ነው። ነገር ግን አብዛኛውን ጊዜ የማህፀን በር ካንሰር እዛው አካባቢ ላይ በማደግ ነው የሚታወቀው። በአብዛኛው የሚነካው ይሄ የሽንት ፊኛን፣ የሽንት ቱቦን እንዲሁም ደግሞ የሰገራ መውጫ አካባቢ ያሉ ችግሮችን ነው ብዙ ጊዜ እንትን የሚኖረው ማለት ነው። ሌላው አብዛኛው ካንሰር ላይ የምናያቸው ምልክቶች ሊኖሩ ይችላሉ። የምግብ ፍላጎት ማጣት፣ በጣም በአጭር ጊዜ ውስጥ የተከሰተ ክብደት መቀነስ፣ አቅም ማጣት፣ መድከም አይነት ስሜቶች የተለመዱ አይነት ምልክቶች ናቸው ማለት ነው። ግን በዋናነት የማህፀን በር ካንሰር ምልክት መስጠት ሲጀምር ከፍ ያለ ደረጃ ስለሆነ ጥሩ ነገሮች አይደሉም ማለት ነው። ስለዚህ በዋናነት የምንፈልገው የማህፀን በር ካንሰርን በምርመራ ካንሰር ደረጃ ሳይደርስ ወይንም ካንሰር ሆኖ የመጀመሪያዎቹ ደረጃዎች ላይ አግኝቶ ሕክምና መስጠት ነው የሚሆነው ማለት ነው። ደረጃው ከፍ ያለ ካንሰር ያው አብዛኛው ካንሰር ላይ እንደሚኖረው ሕክምናው ትንሽ አስቸጋሪ ነው። ያው ሕክምና የለውም ባንልም ሕክምናውና ውጤቱ ግን አስቸጋሪ ነው የሚሆነው ማለት ነው። ማህፀን በር ካንሰር ምርመራ የሚታወቀው እንግዲህ ናሙና ተወስዶ ከማህፀን በር ከሚታየው እብጠት ላይ ናሙና ተወስዶ በማይክሮስኮፕ ተመርምሮ ካንሰር አለ የሚለው ሲረጋገጥ ብቻ ነው። ምልክቱ ስላለ ብቻ ለምሳሌ አንዲት ሴት ከግንኙነት በኋላ ደም ስላየች የማህፀን በር ካንሰር መገለጫ ሊሆን ይችላል። ግን ማህፀን በር ካንሰር ነው ማለት አይደለም። ወይም ደግሞ በጣም ጠረን ያለው ፈሳሽ ቢመጣ የማህፀን በር ካንሰር መገለጫው ሊሆን ይችላል ነው ግን ማለት አይደለም። ስለዚህ ምልክቶቹ ሲታዩ የምናደርገው ናሙና ነው የምንወስደው። ናሙናው ካንሰር ነው የሚለውን ምልክት ካሳየን የምናደርገው ደግሞ ደረጃውን ወደ ማውጣት እንሄዳለን። ደረጃው እንግዲህ በአካል ምርመራ በሚሰራ እንዲሁም የሚሰሩ የምርመራ መንገዶችን ultrasound፣ CT scan፣ MRI፣ የደም ምርመራዎችን ጨምሮ ደረጃውን ማስቀመጥ ያስፈልጋል ማለት ነው። እንግዲህ በደረጃው መሰረት ደግሞ ሕክምናው ኦፕሬሽንን፣ የኬሞቴራፒ ወይንም መድኃኒትን በመጠቀም እንዲሁም ጨረርን ወይንም radiotherapy በመጠቀም የሚሰጥ ይሆናል ማለት ነው። የማህፀን በር ካንሰር መከላከያ መንገዶችን እንግዲህ በሶስት ነው የምንከፍላቸው። የመጀመሪያ ይሄ primary prevention የምንለው አለ። ሁለተኛ ደረጃ መከላከያ መንገድ አለ። ሶስተኛ ላይ ደግሞ የምናነሳቸው ነገሮች ይኖራሉ። የመጀመሪያው መከላከያ መንገድ ግንዛቤ ማግኘትም አንደኛው መከላከያ መንገድ ነው። ምክንያቱም ምን ነገሮች አጋላጭ ናቸው የሚለውን ግንዛቤ ሲኖር እነዛ መከላከል መቻል መቀነስ እንደማለት ነው የማህፀን በር ካንሰርን። ለምሳሌ ጥንቃቄ የተሞላው ግብረ ስጋ ግንኙነት ማድረግ፣ መታቀብ የምንላቸውን፣ ኮንዶም መጠቀም 100% ባይቀንሱም እነዚህ ነገሮች የማህፀን በር ካንሰር የመከሰት እድሉን በጣም ይቀንሳል። ስለዚህ እንደ ማህበረሰብ በተለይ እነዚህ አፍላ ወጣቶች ላይ ይህንን ግንዛቤ ጥንቃቄ የሞላው ግብረ ስጋ ግንኙነት ምንድን ነው የሚለውን እንዲሁም ማህፀን በር ካንሰር ምንድን ነው የሚለውን ግንዛቤ ማስጨበጥ እንደ አንደኛ ደረጃ መከላከያ መንገድ ልናስቀምጠው እንችላለን ማለት ነው። ከዚሁ ጋር ተያይዞ በመጀመሪያ ደረጃ መከላከያ መንገድ የምናስቀምጠው ክትባትን ነው። እንግዲህ ከሌላው ካንሰር ይለያል ያልነው የማህፀን በር ካንሰር የሚያመጣው ምክንያት እናውቀዋለን።
የአጥንት ካንሰር የሚመጣው በምንድን ነው ቢባል እንዲህ ግልጽ ተብሎ ይሄን ያህል percent በዚህ ነው የሚመጣው ስለማይባል ሙሉ ለሙሉ መከላከል አይቻልም። ማህፀን በር ካንሰርን ስናስብ ግን መከላከያው የሚያመጣው መንገድ ቫይረስ ነው፣ human papilloma virus ነው። እሱ መከላከያ መንገድ ክትባቶች አሉ ማለት ነው። እንግዲህ ያደጉት ሀገራትን በዋናነት ይህን መቆጣጠር የቻሉት ጥሩ የክትባት coverage ወይም መድረስ ስለቻሉ ነው። ስለዚህ ይሄ የ human papilloma virus ክትባት ዋነኛ መከላከያ መንገድ ነው ማለት ነው። እንግዲህ እንደ ሀገርም ከፈረንጆቹ 2018 ጀምሮ ወደ 6 ዓመታት ክትባቶቹ መሰጠት ጀምረዋል፣ በሀገር ደረጃ ማለት ነው። ክትባቱ የሚሰጥበት የእድሜ ክልል ከ9 ዓመት እስከ 14 ዓመት ያለች ግብረ ስጋ ግንኙነት ያልጀመረች አፍላ ወጣቶች ላይ ነው የሚሰጠው ማለት ነው። እዚህ በብዙ percent መቀነስ ይችላል ከ human papilloma virus ተከትሎ የሚመጣውን የካንሰር ለውጥ ወይም ወደ ቅድመ ካንሰር ለውጥ ወይም ካንሰር መከላከል የምንችልበት ዋነኛ መንገዳችን ነው ማለት ነው። ስለዚህ ይሄ እንደ ሀገር መጀመር ይሄንን በጣም ትልቅ achievement ወይም ትልቅ ውጤት ነው ብዬ አስባለሁ። በሁለተኛ ደረጃ ደግሞ ማሰብ ያለብን ክትባቱን ለወሰዱ ሴቶችም ላልወሰዱ ሴቶችም የቅድመ ምርመራ፣ ቅድመ ካንሰር ምርመራ ማድረግ ያስፈልጋል ማለት ነው። ይህ እንግዲህ ማንኛውም ግብረ ስጋ ግንኙነት ማድረግ የጀመረች ሴት ከ25 ዓመቷ ጀምሮ በየ3 ዓመቱ ምንም ምልክት ቢኖራትም ባይኖራትም ወደ ጤና ተቋማት ቀርባ የማህፀን ቅድመ ካንሰር ምርመራ ማድረግ ያስፈልጋል ማለት ነው። ይሄ በተለይ ብዙ ነገሮችን ሊቀንስልን የሚችል ነው። አንደኛ በጣም በቀላል ወጪ የሚሰራ፣ ምናልባት የመንግስት ጤና ተቋማት ውስጥ በነፃ ሊሰራ የሚችል ምርመራ አይነት ነው። ከባድም ነገር አይደለም፣ የሚያምም ነገር አይደለም። ትንሽ በሆነች ምርመራ፣ የአካል ምርመራ፣ የማህፀን ጫፍን ለይቶ አይቶ ከሱ ላይ ናሙና በመውሰድ ያንን ናሙና በመመርመር የማህፀን ቅድመ ካንሰር ለውጥ አለ የለም የሚለውን መለየት ይቻላል ማለት ነው። የቅድመ ካንሰር ለውጥ ቢኖረን እናደርጋለን ስንል እንዳልኩት ደረጃ እንሰጠዋለን እንደሚሰራው ምርመራ አይነት ማለት ነው። ነገር ግን አንዳንድ ምርመራዎች ደግሞ ወዲያውኑ ታይተው ሕክምና የሚያሰጡ ሊሆኑ ይችላሉ። እዛው በምርመራው ሰዓት ላይ አንድ ጤና ባለሙያ ወይም አንድ ጤና ባለሙያ የቅድመ ካንሰር ለውጥ ካገኘ በቀላሉ ህመም በሌለው መልኩ ያንኑ ሕክምና ሰጥቶ መከታተል ይቻላል ማለት ነው። ይህ እንግዲህ በጣም አዋጭ የምንለው መንገድ ነው። ነገር ግን ግንዛቤ የሚፈልግ ማለት ነው። ስለዚህ ሁሉም ግብረ ስጋ ግንኙነት የጀመሩ ሴቶች ከ25 ዓመት በላይ ከሆኑ እነዚህ ምርመራዎች እንዲያሰሩ ይመከራል ማለት ነው። ይሄ እንደ ሁለተኛ ደረጃ የምናስቀምጠው ነው ማለት ነው። በሶስተኛ ደረጃ ደግሞ ምልክቶች ካየን፣ እነዚህ የማህፀን በር ካንሰር ወይም ጫፍ ካንሰር ምልክቶች ካየን ደግሞ ቶሎ ወደ ምርመራ ተቋም መሄድ፣ ናሙና ወስዶ ናሙናው ካንሰር የሚያሳይ ከሆነ፣ ካንሰር ያው በተፈጥሮ በላቦራቶሪ ምርመራ ወይንም በደም ምርመራ ወይንም ደግሞ በ CT scan፣ በ ultrasound አይታወቅም። ከዛ ላይ የተወሰነ ናሙና ወስዶ በማይክሮስኮፕ አይቶ የካንሰር ሴል ለውጥ አለ የለም የሚለው መታወቅ አለበት። እሱ ምርመራ ማሰራት፣ የማህፀን በር ካንሰር ምልክቶች ከታዩ ደግሞ በደረጃው መሰረት ሕክምና መስጠት ያስፈልጋል ማለት ነው። ብዙ ጊዜ እንደ ማህበረሰብ የሚታይ ችግር ካንሰር ነው ሲባል ተስፋ መቁረጥ፣ ሕክምና እንደሌለው አይነት አድርጎ የመውሰድ፣ ከዘመናዊ ሕክምና የመራቅ ነገሮች ይታያሉ። ይሄ ትክክል ነገር አይደለም። ምክንያቱም የካንሰር ሕክምና በተለይ ከጊዜ ጋር የተያያዘ ነው። ቶሎ ከተገኘ አብዛኛው ካንሰር፣ በተለይ ይሄ ደረጃ 1 ላይ የተገኘ አብዛኛው ካንሰር ታክሞ ሊድን የሚችል ነው። አብዛኛው ካንሰር ግን ከሞት ጋር ቀጥታ የማያያዝ ነገሮች እናያለን። ካንሰር ነው ሲባሉ ከሕክምና የሚጠፉ ታካሚዎች እናያለን። በኋላ ላይ ግን የሁሉም ነገር ከተባባሰ በኋላ ይመጣል፣ መፍትሄ ላይገኝ ይችላል። ስለዚህ በደረጃው መሰረት ባለሙያ የሚያስቀምጠውን ሕክምና መከታተል ይቻላል። በደረጃ 1 እና ደረጃ 2 የመጀመሪያዎቹ ክፍሎች ውስጥ ያሉት የማህፀን በር ካንሰሮች ኦፕሬሽኖችን በመስራት፣ ከዛም በኋላ በኦፕሬሽኑ በተወሰደው ናሙና ውጤት መሰረት ምናልባት አስፈላጊ ከሆነ የጨረርም የኬሞቴራፒም ሊያስፈልግ ይችላል። ግን በዋናነት ኦፕሬሽን በመስራት ሊታከም ይችላል ማለት ነው። ከደረጃ 2 በላይ ያሉትን ደግሞ የጸረ ካንሰር መድኃኒቶችን ከ radiation ወይንም ከጨረር ሕክምና ጋር በማድረግ ሕክምናውን መስጠት ይቻላል ማለት ነው። የማህፀን በር ካንሰር ብዙ መከላከያ መንገዶች አሉት። ግን ያንን ባለማድረጋችን፣ የመከላከያ መንገዶቹን ባለማድረጋችን ያው ብዙ ነገር እያስከፈለን ነው። እንደ ሀገር እንዳልኩት ከጡት ካንሰር ቀጥሎ እንግዲህ የማህፀን በር ካንሰር የብዙ ሴቶችን ሕይወት እያጠቃ ወይንም ችግር ውስጥ እያስገባ ያለ ነው ብለናል። እንግዲህ አንዲት ሴት እነዚህ ነገሮች ባታደርግ ምንድን ነው የሚሆነው? የማህፀን በር ካንሰር ቢኖር ካንሰር በባህሪው እያደገ እየተሰራጨ የሚሄድ ነው። እንግዲህ መጀመሪያ አካባቢ ላይ የሚሆነው እዛው አካባቢ ላይ ያሉትን የሰውነት አካል ክፍሎች በመጉዳት ሽንት Completely መሽናት አለመቻል፣ ሽንት መቸገር፣ በሽንት ችግሮች ፊስቱላን ጨምሮ ማለት ነው። ሽንት መቆጣጠር እስካለመቻል ወይንም በራሱ እንዲፈስ ሽንት ሊያደርግ ይችላል። ተመሳሳይ ሰገራን በተመለከተ ነርቮችን በጣም ስለሚነካ ከፍተኛ የሆነ ህመም፣ በተለይ ለማስታገሻ ራሱ ስንሰጣቸው በማስታገሻ እንኳን ሊታገስ የማይችሉ ከፍተኛ ህመም ሊያመጣ የሚችል ነው ማለት ነው። ስለዚህ ስቃዩ በጣም ከፍ ያለ ነው። አንዳንዴ ብሞት ይሻለኛል ይላሉ ታካሚዎች እና ካለው ስቃይ አንጻር ነው። ይሄ እንግዲህ ደረጃው ከፍ ሲል እናንተን ሲል ነው። ወደ ሌላው የአካላችን ክፍል ከተዘዋወረም ደግሞ ልክ እንደዚሁ የሚታይበት መገለጫዎች አሉት ማለት ነው። አንዳንዴ በጣም ብዙ ደም መድማትም ሊያመጣ ይችላል። በሕክምና መቆጣጠር እስከማንችለው፣ ምናልባት ኦፕሬሽኑን መስራት የማይቻልበት፣ መድኃኒትም ሰጥቶ ጊዜ የማይሰጠን ከፍተኛ የሆነ ደም መፍሰስ አምጥቶ ህይወትን እስከ ማጣት ድረስ ሊያደርስ ይችላል፣ ሕክምናውን በጊዜው ማግኘት ካልተቻለ ማለት ነው። በማህበረሰብም ብዙ ጫና አለው። እንግዲህ እኔ አንድ ታካሚ የነገረችኝን ማስታውሰው ከሆነበት ክፍለ ሀገር ወደ ያው አዲስ አበባ ስለሆነ ሕክምናው ያለው ወደ አዲስ አበባ refer ስትደረግ በጣም ሽታ ያለው ፈሳሽ ነው ያለው የማህፀን በር ካንሰር። በተለይ ደረጃው ከፍ ካለ እናውቀዋለን። ከደጅ አካባቢ እንኳን ሲመጡ ታካሚዎች ሳናይ መለየት የምንችለው አይነት ጠረን ነው የሚኖረው እና እየመጣች የአውቶቡስ ውስጥ የነበረው ሽታ እሷ ጋር እንደሆነ አውቀው እንዳስወረዷት ለምና ለሕክምና ነው የሚሄደው ብላ ለምና እቃ ከሚጫንበት ጋር ጭኗት እንደመጣች ነግራኝ አስታውሳለሁ። እና እንደ ማህበረሰብ ራሱ ከሰው ጋር ለመኖር ራሱ ከፍተኛ ጫና ውስጥ ይገባሉ በጊዜ መታከም ካልተቻለ ማለት ነው። ይህን ሁሉ ስናስብ ግን ደግሞ በቀላሉ ደግሞ መከላከል ይቻላል። ይሄ ደግሞ የበለጠ አሳሳቢና አሳዛኝ ያደርገዋል ችግሩ ሲከሰት ማለት ነው። እና በቀላሉ ሊገኝ ልንከላከለው የምንችለው ችግር ሆኖ ይህ ሁሉ ሲከሰት ደግሞ ይሄ በቂ ግንዛቤ ካለማግኘት ወይም ደግሞ አገልግሎቶቹን ካለማግኘት አንጻር ስለሆነ መከላከል የምንችላቸውን ነገሮች ማድረግ ቢቻል ይህን ሁሉ ነገሮች ማስወገድ ይቻላል ማለት ነው። ይሄ እንግዲህ የሁላችንም አስተዋጽኦ አለው። ህብረተሰቡ ግንዛቤው እንዲኖረው ማድረግ የሚችለው አካል የሚዲያ አካል፣ የተለያዩ ከህብረተሰብ ጋር የሚሰሩ አካሎች ይህንን ግንዛቤ መፍጠር ቢቻል፣ ጤና ባለሙያም ደግሞ ባገኘው አጋጣሚ ያችን ሴት ለሌላ ሕክምና እንኳን ብትመጣ ይህን ግንዛቤ እንዲኖራት በአጋጣሚው እንድትመረመር እንድትታይ ማድረግ ቢችል፣ ልጆቻችንን ማስከተብ ብንችል፣ ለቅድመ ካንሰር ምርመራ መምጣት ብንችል፣ እነዚህን ሁሉ ነገሮች አንድ ላይ ብንሰራ መቀነስ ይቻላል። እንግዲህ የዓለም ጤና ድርጅት ያስቀመጣቸው እንትኖች አሉ፣ መድረስ የምንፈልጋቸው ደረጃዎች። በ2030 በፈረንጆቹ 90% ይህም ክትባቱን መውሰድ ያለባቸው እድሜ ውስጥ ያሉ ልጆች ክትባቱን ያገኛሉ ብሎ ነው ያስቀመጠው። እንዲያገኙ ወደ 70%፣ 70% ደግሞ መመርመሪያ እድሜ ውስጥ ያሉ ሴቶች ምርመራውን ቢያደርጉ፣ ከዛ ችግሩ ከተገኘባቸው ደግሞ 90% ሕክምናውን ቢወስዱ ይህን የማህፀን በር ካንሰርን ማጥፋት እንችላለን ተብሎ ነው የተቀመጠው። ይሄ በ2030 እንግዲህ በጣም ትንሽ ዓመት ነው የቀረን ለዛ። እኛ ሀገር የተደረጉ ደግሞ የተለያየ የዳሰሳ ጥናቶች የሚያሳየው መመርመር ካለባቸው ሴቶች እስካሁን ወደ 20% እንኳን አይደርሱም ምርመራውን በትክክል እያደረጉ ያሉት። ይሄ በጣም አሳሳቢ ቁጥር ነው እና ይሄ አገልግሎት በነፃ መንግስት ማቅረብ ችሎ፣ በነፃ ክትባቶቹ ቀርበው ሕክምናውንም ማዳረስ ተችሎ ይሄንን መጠቀም በጣም ያስፈልጋል ማለት ነው። ምንም ምልክት የሌለውም ሰው ሄዶ መመርመር አለበት። እንግዲህ ቀድሞ መጠንቀቅን የመሰለ ነገር የለም። የታመመን ሰው ከማከም ሁሌም መከላከል ይሻላል ነው የምንለው እንደ ባለሙያ። እና ብዙ ወጪ የሌለው፣ ብዙ ህመም የሌለው፣ ብዙ ጊዜ የማይወስድ የምርመራ አይነት ስለሆነ ሁሉም ሴት ቢያንስ በየ3 ዓመቱ ይሄንን የማህፀን በር ወይም የማህፀን ጫፍ ካንሰር ምርመራ ማድረግ ያስፈልጋል። አብዛኛው ሰው ምልክት እኮ የለኝም ምን ያደርጋል፣ ያማል፣ ምርመራው እንዲህ ችግሮች ያመጣል የሚሉ አስተሳሰቦች ስላሉ ከዛም የሚሸሹ ሰዎች ስላሉ ይሄን ግን እንደ ግንዛቤ መውሰድ ያስፈልጋል። አብዛኛዎቹ የመንግስት ጤና ተቋማት ይህንን አገልግሎት በነጻ ይሰጣሉ። ስለዚህ የሄዱ ምርመራዎችን ማድረግ ያስፈልጋል። ሌላው በሶስተኛ ደረጃ ደግሞ ለካንሰር ሕክምና ያለንን አስተሳሰብ መለወጥ አለበት። ሌሎች ህመሞች አንዳንድ ጊዜ የማይድኑ ህመሞች አሉ አይደል? በሕክምና የምናግዘው። ይህም እንደዛ መታሰብ አለበት። እንግዲህ እንደ ሞት ፍርድ ሳይሆን መታከም የሚችል፣ አሁን ደግሞ ዘመናዊ ሕክምና በጣም ብዙ ነገሮችን ይዞ እየመጣ ነው። ከዚህም የተሻለ ነገሮች ልናይ እንችላለን እና ሕክምና ተቋማት ውስጥ ያሉትን የእርዳታ መንገዶች መጠቀም ቢቻል። እንደ አጠቃላይ መልእክት ግን የማህፀን በር ካንሰርን ስናስብ መከላከል የምንችለው ካንሰር ነው። በተለይ በእኛ ሀገር ብዙ ሴቶችን እያጠቃ ያለ፣ ብዙ ሴቶች እየተቸገሩበት ያለ ካንሰር ነው። መከላከያ መንገዶቹ ደግሞ እንግዲህ በጣም ቅርባችን ናቸው ያሉት። እነዚህ አፍላ ወጣቶችን ከ9 ዓመት እስከ 14 ዓመት ያሉ ሴት ልጃገረዶችን ክትባት መስጠት። ሌላው የምርመራ መንገዶቹም በአብዛኛው የጤና ተቋማቶች ውስጥ አሉ። በመንግስት ጤና ተቋማት ውስጥ በነጻ ሊሰጥ የሚችል ነው። ሕክምናውም ቀላል ነው። በቅድመ ካንሰር ደረጃ ከተገኙ ወዲያው አይተን ወዲያው ሕክምናውን መስጠት፣ see and treat ነው የምንለው። እናያለን። የቅድመ ካንሰር ለውጥ ከታየ ቀጠሮ አይሰጣትም ወይንም ሌላ ምርመራ አትላክም። ወዲያውኑ ሕክምናውን ሰጥቶ መከታተል ብቻ ሊበቃ ይችላል። ስለዚህ ምንም ምልክቱ የሌላቸውም ሴቶች ራሳቸውን ለመጠበቅ፣ ቤተሰባቸውን ለመጠበቅ ይሄንን ምርመራ እንዲያደርጉ ማለት ነው። ቢያንስ በየ3 ዓመቱ ይሄ ምርመራ ማድረግ ቢቻል፣ ምልክቱ ሲኖረን ደግሞ ቶሎ ደግሞ ወደ ጤና ተቋም ሄዶ ደረጃው በሽታው አለ የለም የሚለውን፣ ሁለተኛ ደግሞ ደረጃውን በማስቀመጥ በአግባቡ ሕክምና መውሰድ ያስፈልጋል ማለት ነው። በተለይ ከኤችአይቪ ኤድስ ጋር የሚኖሩ ሴቶች ግን በጣም ጥንቃቄ ይፈልጋል። እነሱ እንግዲህ ከበሽታ አቅም መከላከል ጋር በተያያዘ በአጭር ጊዜ ውስጥ ወደ ካንሰር የመቀየር እድል ስለሚኖራቸው ቶሎ ምርመራ መጀመር፣ በተለይ ግንኙነት ማድረግ የጀመረች ማንኛውም ሴት እድሜ ሳትጠብቅ ምርመራውን እንድታደርግ፣ ምርመራው ደግሞ በየ3 ዓመቱ ላይሆን ይችላል፣ በአመትም እንደዚህ ሊሆን ይችላል ካለው ችግር አንጻር። ስለዚህ ይህ ምርመራ እንዲያደርጉ፣ ክትትል እንዲያደርጉ በዋናነት መልእክት እናስተላልፋለሁ። ምክንያቱም በተለይ ባልተለመደ መልኩ እድሜያቸው ዝቅተኛ በሆነ መልኩ የማህፀን በር ካንሰር እያየን ያለ ነው ከኤችአይቪ ኤድስ ጋር የሚኖሩ ሴቶችን ስለሆነ ይህንን እንዲያደርጉ መልእክቴን አስተላልፋለሁ።